እናደፋለን እንደ ንቦቹ ቡና አበባ ቡና አበባዬ።
ሰኔ 20 2003 ዝናባማው ቀን የአዲስ አበባ ስቴዲየም ካፍ እስከ ገደፉ ሞልቷል። ጠጠር መጣያ የለም። አንድ ለእናቱ የሆነው የእግር ኳሳችን ባለውለታ ስቴዲየም ለቀለጠው ዳንኪራ የተዘጋጀ ይመስላል። ታማኝ ወዳጆቹም በመድረኩ ለድል ቀን ፈንጠዝያ ተውበው ቆመዋል። ቡና ገበያ አደገኛ እጅግ ዝነኛው የእግር ኳስ ዝማሬ ከጫፍ ጫፍ ይሰማል። ነገሩ አንድ ብሔራዊ ፌስቲቫል ይመስላል። ይህ ቀን፣ ይህ ዕለት፣ ያ ምሽት፣ ያ የዋንጫ ድል፣ ያ ህልም የሚመስል የኢትዮጵያ ቡና ወርቃማ ስኬት አንድ የዛሬ የኢትዮጵያ እግር ኳስ ክስተት የሆነው ታዳጊን ወለደ።
ሚስማር ሚስማር እንደገና አሄ ኤሲሳሁ።
ነገሩ ወዲህ ነው። በዛ የቡናማ ቀን በአዲስ አበባ ስቴዲየም አጥር ሽቦዎች ጥግ ተለጥፎ ግፊያ መጨናነቁን ችሎ የቡና ገበያ አደገኛ ዛሬም ድረስ ያልተደገመ የፕሪምየር ሊግ የዋንጫ ድልን የተከታተለው ታዳጊ እጁን ይዞ ስቴዲየም በሮች ያደረሰው ደጋፊን ከልቡ እያመሰገነ የሕይወት ዘመን አይረሴው ምሽትን አሳለፈ። አድማጮች፣ ይህ ከሾላ ገበያ ጉቶ ሜዳ አቧራዎች ተነስቶ ከፈጣን የእግር ኳስ ሕይወቱ እድገት ጋር በሚወደው ክለብ ህልሙን እየኖረ የሚገኘው አዲሱ የኢትዮጵያ እግር ኳስ አነጋጋሪው ኮከብ ነው። አቡበከር ናስር አቡኪ ከሪከርዶች ጋር እየሮጠ የሚገኘው የኢትዮጵያ ቡናው የጎል ማሽን በትሪቡን የኮከቦች ገጽ።
Nasser, he's put it in the net from the simplest of the situations. This boy is a marvel on the ball. He knows exactly where to do, what to do, and where to go in the most difficult of situations. And Nasser finds the net. Abubakar Nasser latches onto it and puts it in the net. Never mind the fact that Simretu tried to get him off his rails. He's got a second goal in the game here. This is goal number 19 for the youngster. And from a mistake by the defenders, and he uses his speed as well and his intellect.
እርሱ የዘንድሮው የቤት ኪንግ የኢትዮጵያ ፕሪምየር ሊግ ኤል ፊኖሚኖ ነው። በኢንጂነሩ ካሳዬ ቡና ክስተት ሆኖ ብቅ ያለ 10 ቁጥር ለባሽ እንደ ወለየው ሙልጌታ ከበደ ብልጥ ነው። የወይራው ሙሌ እልህና ጥንካሬም አለው። የስንታየው ጌታቸው ቆጬን ተክለ ሰውነት የያዘ ፈጣን የጎል ዕድሎችን በአየር በመሬት ውጤታማ በሆነ መንገድ ለመጨረስ ዮርዳኖስ አባይ ቡሎን ከኤልያስ ጆሃር፣ ሳላዲን ሰይድን ካዳነ ግርማ፣ ጌታነህ ከበደ ሰበሮምን ከአህመድ ጁንዲ ወይ ታፌ ጋሞ የመሳሰሉ እውቅ የኢትዮጵያ እግር ኳስ አጥቂዎችን አጣምሮ የያዘ የፕሪምየር ሊጉ ወጣት ኮከብ ጎል አስቆጣሪ ነው አቡበከር ናስር አቡኪ።
Would be an interesting one to see. Here is Abubakar, is in the box, and he puts in a goal very early in the game. Fourth minute of the game, and Abubakar Nasir already opens the scores here. There's just no stopping Abubakar Nasir.
ኢትዮጵያ ቡና ከተጫወተ አቡኪ ጎል ያገባል። ዘንድሮ ተወራርደው ሊያሸንፉ የሚችሉት ቀላሉ ጥያቄ በኢትዮጵያ እግር ኳስ ታሪክ የፕሪምየር ሊጉ ኮከብ የምንጊዜም ጎል አስቆጣሪነትን አርቆ ለመስቀል ከጫፍ የደረሰው አቡበከር ናስር በፈጣን እድገት የታጀበው የእግር ኳስ ሕይወቱ ከየት ተነሳ? ትሪቡን የኮከቦች ገጽ ምላሽ እየሰጠ ይቀጥላል።
አይ ኤሴሳቦ ቡና ገበያ አደገኛ፣ አይ ኤሴሳቦ ቡና ገበያ አደገኛ።
ሾላ ገበያ ጉቶ ሜዳ። አድማጮች ከልማት ሰበብ ተርፈው ከመዲናችን አዱ ገነት በአፋልጉኝ መነጽር ተፈልገው ከሚገኙ ጥቂት ሜዳዎች አንዱ የሆነው የሾላው ጉቶ ሜዳ የአቡበከር ናስር መነሻ ነው። ሾላ ገበያ የተወለደው የኢትዮጵያ ቡናው የጎል ማሽን አቡኪ እግር ኳስን በጉቶ ሜዳ አቧራዎች ታጅቦ በጨርቅ ኳስ ጀመረ። ቤተሰብ ትምህርት ላይ እንዲያተኩር የበለጠ ግፊቱ ቢኖርም የጉቶ ሜዳ የኳስ ጨዋታ ውሎችን ፈጥኖ ተለማመደ። የጉቶ ሜዳ የሌት ተቀን የህይወት ውሎች የደቃቃው ልጅ መንገድን ቀየሱ። ማሸነፍን፣ መፋለምን፣ አብሮነትን፣ ማግኘት ማጣትን፣ የኳስ ፍቅርን ማስተማሩ። ድህነት የቤተሰባችን አንዱ የህይወት ፈተና። ሾላ ጉቶ ሜዳ እግር ኳስ ብቻ አልጫወትም ነበር። ሳይክል አከራይ ነበር። አንድ ጊዜ 1600 ብር ወድቆ አገኘው። በ1000 ሳይክል ገዛው። ከዛ ማከራየት ጀመርኩ። ራሴንም ለመቻል ቤተሰቤንም ለማገዝ ረዳኝ። እኔ ኳሴን እየተጫወትኩ ሳይክሏ እየተከራየች ሌላ ጨመረች። ለመጀመሪያ ጊዜም በ1500 ብር የባንክ book ከፈትኩ። ደግፌ 2004 አካባቢ የነገ ተስፋ ታዳጊ ቡድን ጉቶ ሜዳ ከታላላቆቼ ጭምር ጥሩ ስጫወት አይቶኝ አስገባኝ። ቀጭን ነኝ ግን ደፋር፣ ማንንም አልፈራም። ሲገጩኝ አቧራ ቅሜ የምነሳ፣ ስጨቃጨቅ ስጣላ፣ ሳሸንፍ ስሸነፍ፣ ሽቀላም ካለ መስራት መታተር፣ ውጤታማ መሆንን ከሾላ ገበያ ጉቶ ሜዳ ውሌ ተማርኩኝ። ከዛ ወደ ሀረር ሲቲ።
ያሰባሰበን ክለባችን ኢትዮጵያ ቡናችን።
በደግፌ እገዛ እስማኤል አቡበከር ሀረር ሲቲ ያስገባኝ። ከሀረር ቢራ መፍረስ በኋላ በተገነባው ታዳጊ ቡድን የኳስ ሕይወት መንገድ የተቀየሰ። ጋሽ አጥናፉ U17 ታዳጊ ብሔራዊ ቡድን አደረሱኝ። ወጣቶች ነበርን። እድላችንን በአግባቡ ለመጠቀም የተዘጋጀን አቅም የነበረው ጥሩ ስብስብ ጋሽ አጥናፉ በ U17 ገነቡ። ከግብጽ ተጫወትን፣ ጉድ ሰራናቸው። በደርሶ መልስ 5-2 አሸነፍን። መነጋገሪያ ሆንን። አድማጮች፣ የአጋጣሚ ኢትዮጵያ ቡናን እየወደደ እየደገፈ ለጎለበተው ወጣት ኮከብ የህይወት መንገድ እድል ዝሆን ሎተሪውን ይዞለት ከተፍ አለ። ወደ ኢትዮጵያ ቡና መዛወር ህልምን የመኖር ጅማሮ፣ እድልን በአግባቡ መጠቀም። በኢትዮጵያ ቡና የኳስ እምቅ ችሎታውን ከታላቅ ታታሪነት ጋር ፈጥኖ ያሳየው የሾላ ገበያው ጉቶ ሜዳ ክስተት አቡበከር ናስር አንድም ጨዋታ በወጣት ተጠባባቂ ቡድን ሳያደርግ እልፍ ዘመን ተሻጋሪ ታማኝ ደጋፊዎችን ላፈራው የኢትዮጵያ ቡና ስፖርት ክለብ ዋናው ቡድን መጫወት ጀመረ። በአባይ ዋንጫ የተጀመረው የቡና ተሰላፊነት የሲቲ ካፕ ኮከብነት ጋርም አደረሰው።
ኢትዮጵያ ቡናችን።
አሁን አቡኪ ከቡና ደጋፊዎች ተዋወቀ። የነገው ፊት አውራሪ ጎል ማሽን መሆኑም ተለየ። ብዙ ሳይሰራባቸው በጥቂቶች ፍላጎትና ጥረት እግር ኳስን ወደው ተነስተው በውጣ ውረድም ጎልብተው ከመርፌ ቀዳዳ የጠበበ እድላቸውንም በአግባቡ ተጠቅመው ድንበር ተሻጋሪ ተጽዕኖ ለመፍጠር የሚችሉ እንደ አቡበከር ናስር ያሉ ውጤታማ የኳስ ወጣት ኮከቦችን የኢትዮጵያ እግር ኳስ መንደሮች ለመፍጠር እንደማይሳናቸው አዲሱ የኢትዮጵያ እግር ኳስ ክስተት ምስክር ነው። አቡበከር ናስር።
Nasir is on the verge and has completed another hat-trick. Abubakar Nasir scores the third goal in this game today. This comes out of nothing at all in that box. Here is a good little touch. Nasser is going to get it for sure. That's what he wants every time. And he was already in the box.
መሱድ መሐመድን አመሰግናለሁ። ኢትዮጵያ ቡና ስገባ ብዙ ያለማመደኝ፣ የራስ መተማመኔ እንዲጎለብት፣ አቅሜን አውጥቼም እንድጫወት የረዳኝ እርሱ ነው። መሱዴ ትልቅ ሰው ነው። ኢትዮጵያ ቡናን ሳስብ ያ የ2003 ታላቅ የድል የዋንጫ ቀን አልዘነጋውም። ያ ምሽት፣ ያ የልጅነት አጋጣሚ የህይወት መንገድ የአንዱ አሻራዬ ነው። የስቴዲየም አጥር ሽቦዎች ላይ ተለጥፌ በዝናብ ርሼ በታዳጊነት አይምሮዬ ህልም የሚመስለው ገጠመኝን ከዳር ዳር ታዘብኩ። የኢትዮጵያ ቡና ደጋፊዎች፣ ተጫዋቾቹ፣ የዋንጫ ድሉ፣ የቡና መለያ፣ ደስታ፣ ጭፈራ፣ ዳንኪራው። ይህንን ቀን መድገም ለኢትዮጵያ ቡና የሊጉን ዋንጫ እንደገና ማሸነፍ የኳስ ስኬታማ የህይወት መንገዴ ዋናው ዓላማዬ ነው። እንደምናደርገውም አልጠራጠርም። ከሪከርዶች ጋር በሊጉ እየበረረ የሚገኘው የጎል ማሽኑ አቡኪ ጽኑ እምነት።
Nasser, he's put it in the net from the simplest of the situations. This boy is a marvel on the ball. He knows exactly where to do, what to do, and where to go in the most difficult of situations. And Nasser finds the net.
አድማጮች፣ ይህ ኮከብ ዘንድሮ የሊጉ አነጋጋሪው ክስተት ነው። በሸገር ደርቢ ሃትሪክ የሰራ፣ ደጋግሞ ሶስት ሃትሪክ ለመስራት ያልተቸገረ፣ ቡና ከተጫወተ ጎል የሚያገባ፣ በቴክኒክ የዳበረ፣ ፈጣን፣ ደፋር፣ እድሎቹን ወደ ውጤት ለመቀየር የማይቸገር፣ የመሪነት ስብዕናን የተላበሰ፣ ከስህተቱ ለመማርም የተዘጋጀ፣ ነገን ለታላቅ እድገት የሚያልም፣ በማይዋዥቅ የጎል ማስቆጠር ሚናው የቀጠለ አዲሱ የኢትዮጵያ እግር ኳስ ክስተት ነው። ሐረር ሲቲ ታዳጊዎች ስገባ ደሞዜ 300 ብር ነበር። የመጀመሪያ ደሞዜን ስቀበል በርሬ ለእናቴ ነበር የሰጠኋት። ቤተሰቦቼ በድህነት በየዋህነት ያላቸውን ሰጥተው ያሳደጉን ባለውለታዎቼ ናቸው። ዛሬ ህልሜን ስኖር በሺዎች ሲከፈለኝ በየቦታው መነጋገሪያ ስሆን ለቤተሰቦቼ ማየት ደስታ ክብር ነው። ለካ እግር ኳስም የሰው መውደድ፣ ፍቅር፣ አድናቆት ያመጣል። ይህንን የበለጠ መጠበቅ፣ መንከባከብ፣ በእግር ኳስ ያለኝን ተሰጥኦ ካላህ ጋር የበለጠ ማሳደግ፣ መጠቀም፣ ክለቤ ቡናን እናት ሀገሬ ኢትዮጵያን ውጤታማ ማድረግ፣ ህይወቴን መቀየር መለወጥ ነው ህልሜ ዓላማዬ። ወጣትነት ይዟቸው የሚመጡ ፈተናዎች ፈጽሞም ከህልሜ ጫፍ አያስቀሩኝም። የአቡበከር ናስር አቡኪ ከሾላ ገበያ ጉቶ ሜዳ አቧራማ ሜዳዎች የተጠነሰሰው፣ በማያቋርጥ ፈጣን የኳስ ህይወት እድገት የጎመራው፣ የትናንት ስኬትን ሳይሆን የነገ መድረሻ ህልሙን ከሪከርዶቹ ጋር እየሮጠ ለሚሊዮኖች ያረጋገጠው አዲሱ የኢትዮጵያ እግር ኳስ አነጋጋሪው ክስተት የኢትዮጵያ ቡናው የጎል ማሽን አቡኪ። ትሪቡን የኮከቦች ገጽ።
Would be an interesting one to see. Here is Abubakar is in the box and he puts in a goal very early in the game. Fourth minute of the game, and Abubakar Nasir already opens the scores here. There's just no stopping Abubakar Nasir.